ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያድርግላችሁ። ሀገራችን ኢትዮጵያ ሕዝቦቿን ሰላሙን ምሕረቱን ፈጣሪ ያውርድልን እያልኩኝ በአዳዲስ ርዕሰ መረጃዎች ወደ እናንተ ብቅ ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። የተከበራችሁ አድማጭ ተመልካቾች፣ ቀዳሚ ማደርግላችሁ በዚህ በምስል ላይ የምታዩቸው እጅግ በጣም የምንወዳቸው የምናከብራቸው ለተወዳጆቹ አርቲስቶች ለቴዎድሮስ ካሳሁን ወይም ቴዲ አፍሮና ለውድ ባለቤቱ ለአምለሰት ሙጬ ይሆናል ማለት ነው። እንግዲህ እነዚህ ተወዳጅ አርቲስቶች ሰሞኑን እንግዲህ አዲስ ሕፃን ልጅ እንደወለዱ፣ ሶስተኛ ንግስት እንዳመጡ አይተናል። ደስታቸውንም በጋራ ተካፍለናል ማለት ነው። እና እንግዲህ ይቺ የምታምር ኬክ የመሰለች ልጅ ዛሬ ከተወለደች 12ኛ ቀኗ ነው። በዕለተ ሚካኤል እንግዲህ የእናትና ልጅም ልደት ነው። ይህ ማለት የወንድ ልጇ እና የአምለሰት በሰዓታት ልዩነት ይሁን እንጂ በአንድ ቀን የተወለዱበት፣ በዕለተ ሚካኤል የተወለዱበት ቀን ነው። ዛሬ እናትና ልጅ ልደታቸው ነው። በዚሁም አጋጣሚ እንኳን አደረሳችሁ፣ መልካም ልደት፣ እግዚአብሔር ቀሪ ዘመናችሁን ይባርክላችሁ ማለት እንፈልጋለን። እንዲሁም አዲሷ ሕፃንም እግዚአብሔር በሰላም በጤና አድጋ ልክ እንደ እናትና አባቷ አገር ወገን የምትጠቅም ታዳጊ እንድትሆን መልካም ምኞታችን ነው። ለዚች ውብና ኬክ የሆነች ንግስት ልጅም ውዱ ንጉሱ አባቷም ያስተላለፈላት መልእክት አለ በኢንስትግራም። የኔ ውብ፣ ዛሬ የታላቅ ወንድምሽ ስምንተኛ የልደት በዓል ነው። አንቺም 12ኛ ቀንሽ ነው። እንኳን አየንሽ፣ እንኳን ተወለድሽልን፣ እንወድሻለን። የእናታችን የኪዳነ ምሕረት ስጦታ ነሽ ሲልም መልእክቱን አስተላልፏል። እንግዲህ የቴዲ አፍሮና የአምለሰት ሙጬ ሶስተኛ የአብራካቸው ክፋይ ይችን የመሰለች ኬክ ልጅ ተወልዳለች። እግዚአብሔር በጥበቡ ያሳድግላቸው ማለት እንፈልጋለን። ውድ የተከበራችሁ አድማጭ ተመልካቾች፣ እናንተም የሰው ደስታ የሚያስደስታችሁ በሙሉ መልካም ምኞታችሁን እንድትገልጹላቸው በቻናላችን ስም እንጋብዛችኋለን። የተከበራችሁ አድማጭ ተመልካቾች፣ ከዚህ በመቀጠል ማስደምጣችሁ እጅግ በጣም የምንወደው የምናከብረው ለአርቲስት ሰለሞን ቦጋለ ይሆናል። አርቲስት ሰለሞን ቦጋለ እንግዲህ እጅግ በጣም በርካታ ስራዎችን ሰርቷል። ግን ብዙ ያልተነገረለት፣ ብዙ ያልተወራለት አርቲስት ቢኖር አርቲስት ሰለሞን ቦጋለ ነው። ብዙዎቻችን እንደምናውቀው በኩላሊትም እንዲሁም በልብ ህመማንም ብቻም ሳይሆን እሱ የሚረዳው የዕለት ጉሮሯቸውን ለመሸፈን ካለው ብቻም ሳይሆን ደግሞ ካላቸውም ለምነው ከጓደኞቹ ጋር የብዙዎቹን ዘር ሃይማኖት ሳይል ብዙ የሚረዳ ተወዳጅ ምርጥ አርቲስት ነው። እንግዲህ አርቲስት ሰለሞን ቦጋለም የዘመናት ህልሙን አሳክቷል ማለት ነው። በዛሬው ዕለት በጣም ደስ የሚል የምስራች ነው የተደረገለት። ይሄም ለአርቲስት ሰለሞን ብቻም ሳይሆን ለመላው ለኢትዮጵያ ለእንደዚህ ህሙማን ለሚጋለጡ ሰዎች እጅግ በጣም ደስ የሚል ነገር ነው እና ሰሌ እንኳን ደስ አለ ማለት እንፈልጋለን። እንግዲህ አርቲስት ሰለሞን ቦጋለና ጓደኞቹ ለሚገነቡት ሆስፒታል 60 ሺህ ካሬ ሜትር ተበርክቶላቸዋል ማለት ነው። በኩላሊት ታሞ ውጭ ሂዶ መታከም ሊቀር ነው ተብሏል። እግዚአብሔር መጨረሻውን ያሳምረው። በኩላሊት ታሞ እንግዲህ ሲሰቃዩ የነበሩ በርካታ ወገኖቻችን ወደ ውጭ በመላክ ሲያሳክሙ ሲያድን የቆየው በአርቲስት ሰለሞን ቦጋለ እና በጓደኞቹ የተመሰረተው ህብረት ለበጎ ማህበር በኩላሊት ህመም የሚሰቃዩ ወገኖችን በቀላሉ ወጪ በሀገራችን እንዲታከሙ ለማስቻል ግዙፍ ሆስፒታል ለመገንባት እንግዲህ ታስቦ የቦታው ጥያቄ አቅርቦ ሲንቀሳቀስ መቆየቱ ይታወሳል። በዛሬው ዕለት እንግዲህ ለገጣፎ ለገዳዲ ከተማ አስተዳደር 60 ሺህ ካሬ ሜትር ለነ ሰለሞን ቦጋለ አስረክቧል። የሆስፒታሉም እንግዲህ የመሰረት ድንጋይም ተጥሏል። እጅግ በጣም ደስ የሚል ነው። እግዚአብሔር እንግዲህ አስጀምሮ በሰላም አስጨርሶ እንዲያስመርቁትና የሕክምና ዘርፉንም እንዳሰቡት እንዲጀምሩ መልካም ምኞታችን እንገልጻለን። አርቲስት ሰለሞንም ምኞቱ ስለተሳካለት በጣም ደስ ብሎናል። እንኳን ደስ ያላችሁ ለማለት እንፈልጋለን እና እንግዲህ ስለ አርቲስት ሰለሞን ቦጋለ ያለው መረጃ ይሄን ይመስላል። እንዲሁም ደግሞ በመጨረሻ እጅግ በጣም አሳዛኝ የሆነ ክስተት ተፈጥሯል ማለት ነው፣ በቱርክ ላይ ማለት ነው። ይሄ ነገር በጣም ይደጋገማል፣ ግን ሰዎች በብዛት ትምህርት አይወስዱበትም። ለምን እንደሆነ አላቅም። ነገር ግን ሰውን ለመርዳት ሰው መሆን በቂ ነው እና እውነቱን ፈጣሪ ስለሚያውቅ Share ልናደርጋችሁ እናንተም ደግሞ በምታገኙት አጋጣሚ share በማድረግ እና በተከፈተው GoFundMe ም የአቅማችሁን እንድታሰባሰቡ መልእክቱን ማስተላለፍ እንፈልጋለን። ኢትዮጵያ የበረራ አስተናጋጅ የሆነች ሰላም እጅጉ ጡት ያልጣለ የ1 ዓመት ከ7 ወር ልጅ ትታ በቱርክ እስር ቤት ትገኛለች። ልጅንም አገናኙኝ እያለች ታለቅሳለች። ሰላም እጅጉም ምንም በማታውቀው ጉዳይ እድሜ ልክ እስራት ሊፈረድባት እንደሚችል እንግዲህ ታናሽ እህቷ ስለደረሰባት ሁኔታ እንዲህ ስትል ተናግራለች። ነገሩ እንዲህ ነው። አንድ ቀን ጠዋት የኢትዮጵያ አየር መንገድ የበረራ አስተናጋጅ ወደ ሆነችው ሰላም እጅጉ ስልክ ይደወላል። በነጋታው ወደ ቱርክ ልትበር መሆኗን መስማታቸውንና ወደ አንካራ የሚሄድ መልእክት ወይም እቃ እንዳለ ከወዲያኛው ስልክ ያለች ትውልደ ኢትዮጵያ ታሳስባታለች። በበረራ አስተናጋጅነት የሚሰሩ ባለሙያዎች ዘንድም የማያውቋቸው ሰዎች ደውለው ይህንን አድርሱልኝ መባባሉ የተለመደ በመሆኑ ብዙም እንግዳ ነገር ያልሆነባት ሰላም የተለመደ በመሆኑ ብዙም እንግዳ ነገር ያልሆነባት ሰላም ነገር ግን ስለምትወስደው መልእክት ወይም እቃ ማወቅ ተገቢ በመሆኑ መልሳ መላልሳ ጠየቀቻት። ምን አይነት እቃ ነው እማደርስልሽ? ኪሎ ስንት ነው ስትል ጠየቀች። ሁለት ትልልቅ ባህላዊ ስዕሎች መሆናቸውን ስትገልጽላት ከዚህ ቀደም እንደዚህ አይነት እቃዎችን አድርሼ ስለማላቅ ይቅርብኝ ብትላትም ምንም ችግር እንደሌለውና ስዕሎቹ በተደጋጋሚ ጊዜያት በሌሎች ሰዎችም እንደላከችና አሁንም ከዚህ ቀደም ያደረሱላት የነበሩ ሰዎች ወይም የበረራ አስተናጋጆች ወደ ቱርክ በረራ ስለሌላቸውና በዚህ የተነሳ ስዕሎቹን የሚገዟት የኢስታንቡል ደንበኞቿ በአስቸኳይ እንዳዘዟት ደጋግማ ትወተውታታለች። በስተመጨረሻም እቃዎቹንና የተቀባዮቹን አድራሻ በኮንትራት ታክሲ ትልክላታለች። እጅግ ትልልቅ የሆኑ በቆዳ ላይ የተሳሉ ባህላዊ ስዕሎች ናቸው። በማግስቱም ሰላም ከራሷ በላይ አስበልጣ የምትወደውንና የምትሳሳለት የ1 ዓመት ከ7 ወር ትንሽ የበኩር ልጇን እና የትዳር አጋሯን ተሰናብታ ወደ ቱርክ ታቀናለች። ሰላምም ያለ ወትሮዋ የየትኛውም የዓለም ክፍል ብትሄድም ቀድማ የምታደርገው አውሮፕላኑ ልክ እንዳረፈ በሰላም መግባቷን ለቤተሰቦቿ ፈጥና ማሳወቅ ነበረ። የቱርኩ ጉዞ ግን ከዚህ የተለየ ሆኖ ይህም የትዳር አጋሯንና ቤተሰቦቿን እጅጉን ያስጨንቃቸዋል። ታዲያ በዚህ ጭንቅ ውስጥ ሆነው ነበረ ሰላም ለባለቤቷ ደውላ እያለቀሰች የሆነውን ሁሉ የነገረችው። ከአዲስ አበባም ስትነሳም የማታውቃትን ሴት የተሰጣት በቆዳ ላይ የተሳሉ ስዕሎች ሕይወቷን በአንድ ጊዜ ወደ ገሃነም ያወረዱት። ስዕሎቹ የተቀቡት እጅግ አደገኛ የሆነ አደንዛዥ እጽ ወይም ኮኪን በመሆኑ በዚህም የተነሳ እስር ቤት ውስጥ እንዳለች እና እየደወለች ያለውም በፖሊሶች ስልክ መሆኑን ትገልጻለች። በቱርክ ሕግ መሰረትም ደግሞ እንደዚህ አይነት ወንጀል ሲፈጽም የተገኘ ማንኛውም ግለሰብ ከ25 ዓመት እስከ 30 ዓመት እስራት እንደሚፈረድበት ሲሆን የሰላም ጉዳይ የሚከታተለው ጠበቃም ቤተሰቦቿ ደውለው አነጋግረውት የነበረ ሲሆን በድጋሚም ፍርድ ቤት ከመቅረቧ በፊት የመጀመሪያ ቅድመ ክፍያ
የአሜሪካን $7,000 ቅድመ ክፍያ ካላደረጉ ጥብቅና ሊሆን እንደማይችል ነግሯቸዋል።
ላለፉት 15 ቀናት እስር ቤት ውስጥ የምትገኘው ሰላም በቀጣይ የክፍያውም ሁኔታ እንደምትከሰስበት ክስም ክብደት ይወስናል ብሏቸዋል። በኢትዮጵያ አየር መንገድ ላለፉት 7 ዓመታት በበረራ አስተናጋጅ ትሰራ የነበረችው እህታችን ሰላማዊት እጅጉ ስራዋ ታታሪና በኢትዮጵያ ጨዋነት ያደገች ባለትዳርና የአንድ ወንድ ልጅ እናት ስትሆን ባላሰበችውና ባልገመተችው መልኩ በክፉዎቹ ወጥመድ ውስጥ እንግዲህ ወድቃ በአሁኑ ሰዓት የማትወጣው ማጥ ውስጥ በቱርክ እስር ቤት ገብታ ትገኛለች። የሞት ፍርድም አነሰም ካለም እድሜ ልክ እስራት እየጠበቃት ይገኛልና ሁላችሁም በቱርክም በተለያየ ዓለማት የምትገኙ ኢትዮጵያን ለጠበቃውም ሆነ ለእሷ ለማስፈታት የምትችሉትን በ GoFundMe ም ተከፍቶላታል። የምትችሉትን እንድታሰባስቡ ስትልም እንግዲህ ቤተሰቦቿም መልእክቱን አስተላልፏል። የታሰረችበትን የገባችበትን ችግር ሁኔታ እንዳለ እህቲቱ አብራርታለች። እኛም እንግዲህ ማንኛው ጥፋተኛ እንደሆነ ፈጣሪ ነው የሚያውቀው። እውነት ለመናገር ብዙዎቹም ይሄን ነገር ሲተቹት አይቻለሁ። እንዴት የበረራ አስተናጋጅ ሆና እንዴት ይሄን ነገር ልትሸወድ ቻለች?
ከዚህ በፊትም ቻይና ውስጥም እንደዚህ አንዲት እህታችን ናዝራዊት የተባለች ከ2 ዓመት በፊትም እንደዚህ በሻምፖ እቃ ውስጥ አድርሽ ተብላ እዛ ስትደርስ ይሄ ችግር ደርሶባት እስካሁን ድረስ የእሷ ምንም አይነት መልስ አልተገኘለትም። ያው እዛው በቻይና እስር ቤት ነው የምትገኘው። ብዙ GoFundMe ም ድምፅም ተሰባስቦላት ነበር፣ ግን እስካሁን ምንም አይነት ፍትህ አላገኘችም ልጅቷ። በጣም ብዙ ሰዎችም እንደዚህ አይነት ውጥ ማጥ ውስጥ ሲገቡ እናያለን፣ እንሰማለን። አሁንም ይቺ እህታችን እንግዲህ የገባችበት ልክ እንደነ ናዝራዊት ተመሳሳይ ነገር ነው የገባችበት እና ሰዎች ለምን እቃ አድርሱልኝ ሲባሉ ለምን እንደዚህ እሺ ብለው እንደሚያደርሱ አይገባኝም። እኔ በበኩሌ ደግሞም አደርሳለሁ ብለው እንኳን ይሉኝታ ካጠቃቸው እቃውን መፈተሽ አለባቸው፣ ማየት አለባቸው፣ መጠራጠር አለባቸው።
እስከ መቼ እንደዚህ አይነት ስህተት ተሰራ እየተባለ ለሚዲያ ሰው ይናገራል? እርግጥ ነገሮች በወጡ ቁጥር ለአንዱ ለአንዱ ትምህርት እየተማረበት ነው የሚካሄደው። ሆኖም ግን አንድ ሰው ሰምቶ ትምህርት ካልቀሰመበት፣ አንዱ ከአንዱ ካልተማረበት ለዚህ ትርጉም ያለው አይመስለኝም። እንደነገርኳችሁ እህታችን ናዝራዊት በቻይና ምን አይነት ነገር ከሷም ውጭም ብዙ ሰዎች ለእንደዚህ አይነት ሰለባ እንደሆኑ ሁላችን እናውቃለን እና ብዙዎቹንም አስቆጥቷቸዋል። ለምን ከአንዱ አንዱ ላይ ትምህርት አይወስዱም? እኛ ሳንማር እንኳን ብዙ ነገር እንጠነቀቃለን። እንዴት እነሱ የበረራ አስተናጋጅ ሆነው እንዴት እንደዚህ አይነት ጥንቃቄ አያደርጉም የሚልም ብዙም ሰዎች ሲተቹ አይቻለው። የሆነ ይሁንና ግን ምን ቀን እንደሚጥላችሁና እንደሚያነሳችሁ አናቅም። እግዚአብሔር የልጁ አምላክ ካለችበት ጭንቅ አውጥቶ በሰላም ወደ ሀገሯ እንድትገባ መልካም ምኞታችን ነው። የተከበራችሁ አድማጭ ተመልካቾች፣ የነበረ እንግዲህ አጫጭር መረጃዎች ይህን ይመስሉ ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያርግላችሁ። አገራችን ኢትዮጵያ ሕዝቦቿን ሰላም ያደርግልን እያልኩ ራስን ከዚህ ቋጨው። ሰናይ ጊዜ።